በአርብቶ አደሩ ማህበረሰብ የኑሮ ችግሮች አንድ ሁለት ተብለው ተለይተው ሲወሩ ዓመታትን አስቆጥሯል። በግጦሽ፣ በውሃና መሰል ሀብት ሽሚያ ምክንያት ያደረጉ ግጭቶች ከዚህ ማህበረሰብ ተለይቶ አያውቅም። ተፈጥሮ ፊቷን አዙራ ለአንድ ዓመት እንኳን የሰማይ ጠብታ ቀጥ ቢል ድርቅ በአርብቶ አደሩ ሕልውና ላይ ትልቁን አደጋ ይጥልበታል። ከዚህ ባለፈ የማህበራዊ ችግሮቹ ዘመናትን የተሻገሩ ናቸው። ዛሬም ከየክልሉ የመጡ ተወካዮች ተመሳሳይ ችግሮችን እያነሱ አሉ።
ወደ መሰረታዊ ልማት ስመጣ የውሃ ችግር ነው። ለምሳሌ አሁን በቦረና የቦረና ኔትወርክ ውሃ የምንለው ብዙ አመታትን የወሰደ፣ አርብቶ አደራችን እሱ ቢሰራለት ውሃ ሁሉንም ምንጭ የሁሉም መሰረት ስለሆነ ውሃ ተመለሰ ማለት የግጦሽ መሬቱ መፍትሄ ያገኛል። የግጦሽ መሬት መፍትሄ ያገኘ ማለት የእንስሳቱ ምርትና ምርታማነት ይጨምራል። ሁሉም የአርብቶ አደራችን ስምንቱም ዞን፣ 43 ወረዳ፣ 746 ቀበሌዎች በአጠቃላይ የውሃ ችግር አለ። ከውስጥም ይሁን ከውጭ የገበያ ትስስሩ በጣም ለአርብቶ አደራችን ትልቁ ማነቆ ብለን የለየነው ነገር ነው። በመቀጠል የማህበራዊ መሰረተ ልማቶች አለመዳረስ።
በ14 ወረዳዎች 1.2 ሚሊዮን አርብቶ አደር የሚኖሩበት ነው የደቡብ ክልል። ላለፉት ዓመታት የዚህ ማህበረሰብ ችግሮች ያልተቀረፉና ከነ ውስብስብ ችግሮቹ መቆየታቸውን በግምገማችን ለይተናል ብለዋል የክልሉ ተወካይ።
እድገትና ትራንስፎርሜሽን እቅድ ሁለተኛው ላይ ስንገባ የመጀመሪያ አፈጻጸም ተገምግሞ በተለይ አካባቢዎቹ በሁሉም የልማት መለኪያዎች ወደ ኋላ የመቀረት ራሱ በአንድ ማነቆ ነበረ። ስለዚህ በመሰረተ ልማት፣ በማህበራዊ ተቋማት ግንባታ፣ ውሃን ማዕከል ያደረገ የመንደር ማሰባሰብ ስራዎች እነዚህ ላይ አነጣጥረን በስፋት ለመስራት የተሞከረበት ሁኔታ ነው የነበረው። እንግዲህ ውጤቱም በጋራ ዛሬ የገመገምነው ነው።
ለዘመናት ከልማት ትኩረት ርቆ የቆየው አርብቶ አደር የሚያጋጥሙ ተፈጥሯዊም ሆነ ሰው ሰራሽ ችግሮችን መቋቋም እንዳይችል ሆኖ ቆይቷል። ከዚህ ሁሉ ታዲያ የአኗኗር ዘይቤው የልማት ተጠቃሚ እንዳይሆን አድርጎት እንደነበረም ነው የተጠቀሰው።
አርብቶ አደር ሲታሰብ እንግዲህ በአንድ አቅጣጫ ብቻ አይደለም። እሱ የአኗኗር ዘይቤ ነው፣ አርብቶ አደርነት በራሱ ማለት ነው። ይሄ ግን ሲታወቅ holistic approach ነው። Socio economy ውን transform ማድረግ የሚቻለው ሁሉም ከላይ እስከታች በቅንጅት ሲሰራ ነው እና እነዚህን የጠየቃችሁት የለየናቸው ችግሮች በ10 ዓመቱ የመሪ እቅዳችን ላይ ትኩረት ተሰጥቶ አሁን ከፌዴራሉም የፕላን ኮሚሽን በቅንጅት ከሚኒስቴር መስሪያ ቤቱ ጀምሮ ደረጃ በደረጃ መሰራት አለበት ብሎ የተለየም ነገሮች ለእኛም ትልቅ ግብዓት ይሆናሉ።
በአርብቶ አደሩ አካባቢ የልማት ስራዎችን የማስተባበርና የመስራትም ኃላፊነትን ተሸክሜያለሁ የሚለው በሰላም ሚኒስቴር የፌዴራሊዝምና አርብቶ አደር ጉዳይ ዘርፍ፣ አርብቶ አደሩ ከመሰረተ ልማት ችግር መላቀቅ ያልቻለው ተግባራዊ ሲደረግ የነበረው ፖሊሲ አርሶ አደሩን መሰረት ያደረገ በመሆኑ ነው ይላል።
የመንገድ፣ የገበያ እና የአርብቶ አደሩ አካባቢ ላይ ያሉ የልማት ፖሊሲዎችም በአብዛኛው ከዚህ በፊት የተቀረጹት በገበሬዎች ወይም በእርሻ የሚተዳደሩ አካባቢ ላይ የተመሰረተ ስለሆነ የዛን አካባቢ ችግር ሊፈታ አይችልም ማለት ነው።
ይህን ሁሉ ችግር ቀድሞ በመመልከት አርብቶ አደሩን የልማት ተጠቃሚ ሊያደርግ የሚችል የ10 ዓመት መሪ እቅድ ለማዘጋጀት የፕላንና ልማት ኮሚሽን ዛሬ ሲመክር ውሏል። የአርብቶ አደሩን የልማት ፍላጎት ለመለየትና ቀጣይ የትኩረት አቅጣጫ ለማስቀመጥ የሚመለከታቸው አካላት ሁሉ በውይይቱ ተገኝተዋል።
በልዩ ሁኔታ የአርብቶ አደር አካባቢ ልማትን በተመለከተ ብቻ ግብአት ለማግኘትና ይሄ ልማት እና ቀጣይ እቅድ የሚሰሩ አካላት አቅም እንዲፈጥሩ መረጃ የመስጠትና ግብአት የመቀበል ደረጃ ላይ ነው ያለነው ማለት ነው። ስለዚህ ከዚህ መድረክ የምንጠብቀው እኛ ከነሱ እቅዳችንን የሚያዳብር ግብአት እንቀበላለን። እነሱ ደግሞ በምን መልኩ እቅዱ አካታች ሆኖ እንዲዘጋጅ፣ አሳታፊ ሆኖ እንዲዘጋጅ እንዳደረግን perspective ን በተገቢው እንዲያዩት እናደርጋለን ማለት ነው።
ይህ የፖሊሲ ችግር በክልላችን ያለው የአርብቶ አደር የልማት ፍላጎቶች እንዳይሟሉ አድርጓል ያሉን የኦሮሚያ ክልል ተወካይ፣ ከዚህ ውይይት የሚወጣው ሀሳብ እንደ ሀገር ለአርብቶ አደሩ ያሉበትን ችግሮች ለመቅረፍ የሚያስችል አቅጣጫ ማስቀመጥ ያስችላል ብለዋል። ፕላን ኮሚሽን ባለፉት ዓመታት ያጋጠሙ ችግሮችና የተወሰዱ መፍትሄዎች ሁሉ ለቀጣይ 10 ዓመት የተሟላ ግብዓት እንዳገኝ ይረዳኛልም ብሏል።
ክልሎች ገምግመው እና ዝግጅት አድርገው ነው የመጡት። የሰላም ሚኒስቴርም በጥናት የተደገፈ የችግር ልየታና የቀጣይ መፍትሄ አቀማመጥ እንዲሁም የግብ አቀማመጡ በጥናት ላይ ተመስርቶ የተዘጋጀ ስለሆነ ለእቅድ ስራችን የተሟላ ግብአት ይሆናል።
የፌዴራሊዝሙና አርብቶ አደር ጉዳይ ዘርፉ አሁን ላይ ተግባራዊ የሆነ ያለው የ10 ዓመት እቅድ በቀጣይ በዚህ ማህበረሰብ ዘንድ ያሉ ቁልፍ ችግሮችን ለመፍታት ያስችላሉ ወይ ለሚል ጥያቄ ተከታዩ ምላሽ ሰጥቷል።
እቅድሽን በተለያየ scenario አርገሽ ነው። Scenario ማለት ከፍተኛ፣ ማዕከለኛ፣ ዝቅተኛ እያደረግሽ በተቻለ መጠን አቅምሽን በማሟጠጥ ambitious የሆነ የተለጠጠ እቅድ እንዲዘጋጅ ብዙ ጊዜ ይመከራል። ከቻልሽ ከቻልሽ እዛ ትደርሻለሽ ወይ ማዕከለኛው level ላይ ትደርሻለሽ። ስለዚህ በዛ መልኩ የአርብቶ አደርን አካባቢ ችግር በ10 ዓመት ጊዜ ውስጥ ሙሉ በሙሉ ተቀርፎ ዛሬ ያሉን ችግሮችን በሙሉ ከዛሬ 10 ዓመት በኋላ ልናያቸውም ላናያቸውም እንችላለን ማለት ነው።
ዘመናትን ያስቆጠረው ተመሳሳይ ችግር ተቀርፎ እኩል የኢኮኖሚ ተጠቃሚ የሆነ አርብቶ አደር መፍጠር የፕላንና ልማት ኮሚሽን የ10 ዓመት የቤት ስራ ይሆናል። ይህም በሚተገበሩ ስትራቴጂዎችና ፖሊሲዎች የሚታይ ነው።